ቆይ ከእኔ ተደብቀሽ የምትሄጂበት ቦታ ምንድን ነው?
ስመለስ እነግርሃለሁ።
የሆነ የጅል ስራ ከሰራሽ በኋላ ብትነግሪኝ ምን ዋጋ አለው?
ምንም አትሰራም ዳኒ። ከፈለክ ቤት ሳትገባ ጠብቀኝ።
ቲና፣ ቢያንስ ምሳችንን አብረን እንብላ።
አልቆይም፣ አሁን ነው የምመጣው። በቃ ቤት ጠብቀኝ።
እሺ በቃ እጠብቅሻለሁ፣ ግን የማይሆን ነገር እንዳታደርጊ።
እንዴት ነህ? አለሁ። አንተ እንዴት ነህ? ካለሁበት ተገኘ። በድምፄ ለየኸኝ አይደል? ግን በዚህ 2 ቀን ውስጥ ራሴ ስመጣ እደውልልሃለሁ። እሺ፣ አመሰግናለሁ። ትሁት ግን በጣም ጠልታሻለች፣ ተጠንቀቂያት።
ኧረ ምንም አታመጣም። እኔ ደንቋል።
ዛቻዋ ከባድ ነው።
አይ እሷ ከዛቻ ውጭ ምን ታውቃለች ብለህ ነው።
ብቻ ተጠንቀቂያት።
ሆን ነገር ነው የምትበይው።
ችግር አልነበረውም እኮ ግን እናንተ አታስተርፉም እንጂ።
እየቀለድኩ አይደለም።
እንዴት እንደምትከለኪኝ ያሳየኝ እስኪ።
አሁን ከኔ ጋር ከምትከራከሪ ምሳውን አቅርቢ።
አቀርበዋለሁ። መጀመሪያ ግን አንቺ መውጣት አለብሽ።
ለምን?
ስለማላምንሽ፣ ወይም ደግሞ ወጡንና እንጀራውን አንድ ላይ ይዤ መውጣት አለብኝ።
እወጣልሻለሁ።
ደህና ነሽ አሁን?
አዎ። ይቅርታ እሺ ብሉ።
ገለሽ ትችዋለሽ ግን።
ዋናው እናንተ እኮ ከሞታችሁ በቂ ነው።
አንቺ ግደኝ እስቲ ብቻ ይሳካልሽ።
ምን ፍቅሬ?
ውሃ ውሃ ስጡኝ።
እንካ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ አህለን like share ያደረጋችሁ ለቤት ያደስ የሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ ይዤላችሁ የመጣሁት የግፈኛው ሚስት እንግዲህ እንደሚታወቀው ቡና ላፍላለህ ስትለው አይ አትጨነቂ አርፈሽ ተቀመጪ፣ ዛሬ ቲና ተቀመጪ፣ እሷ ታፈላልኛለች፣ እሷ እጠጣለሁ። አባዬ እባክህን እባክህን ተለመነኝ፣ እባክህን አታስብ ሀሊድ፣ ምንም የተፈጠረ ነገር የለም። እንዴ አፍና እኮ ልገልህ ነበር። ይቺ በሮሮ ናት እኔን አፍና የምትገልኝ ቀላል ትገልሃለች እንዴ? እኔ ባልመጣ እኮ ሲለው አይ አንተ ባልመጣ እኮ ጨዋታው ያልቅ ነበር። እንዴት አባዬ እንደዚህ አፍና ብገልህ እኮ እኔ ባልመጣ ትገልህ ነበር በሚለው ሰዓት እንግዲህ አባት ብድግ ብሎ ግድ የለህም አባዬ ከጎረምሳ ጋር እንዴት ትጣላለህ ሲለው እኔ ቅዋለኝ ስለዚህ እሷ አትነካኝ የሚልና አባቱን በቃ አሳየው ማለት ነው። ስለዚህ እሷ እኔ በቃ አሁንም ጎበዝ ነህ ማለት ነው አባዬ አንተ በቃ እጅ አትሰጥም አይደለ? ስለ እኔ አታስብ እሺ። ምግብ ውስጥስ የሆነ ነገር ብታረግና ብታበልህ አይ እኔ ሁለት ጊዜ አልሞኝም ብሞኝ አንድ ጊዜ እንጂ አልሞኝላትም እያለ አባትም እንግዲህ ለሱ መልስ ይሰጣል። አትሰብ አትጨነቅ እያለ ማለት ነው። እንግዲህ በመቀጠል ምን ተፈጥሮ ነው ስላንተ በቃ ሰላምታ አይቀርምም እንዲህን የምትለኝ ስትለው ምንድነው የተፈጠረው ነገር? አይ ካሊብ ደረሰብን፣ እኔማ ተኝቼ ነው የቆየሁት። ጓደኛህሳ? ያንተ ጓደኛ የት ነው? እሱን ትቼው እኔ የተኛሁት በጣም ነው የበሸኩት። እስቲ ይሳካልኝ ድረስ መቼም አልተውም። ተጠንቀቂ ግን እሱን አንቺው ታውቂያለሽ ይላታል። ስለዚህ እንደዛማ ተሆነ ሰርግሽን ተዘጋጂ። አይ ምንም ሰርግ የለም። የሰውየውን ንብረት ግን ለመፈራረም አንተ ልታግዘኝ ይገባሃል። ስለዚህ የሰርግሽን እቤት ማድረግ ነው ያለብሽ። ከዛም በኋላ ውሳኔሽን አንቺ ሆነሽ የምትወስኚው። አይ ስለዚህ እሱን ማገት ካለብኝ አግተዋለሁ። የሚከራዩት ሁለት ቤት አለ። ሁሉም በራሱ ስም ሊሆን ነው። ምንም ነገር እንዳያሳስብህ እያለችው በምትነግረው ሰዓት እስቲ የምታረጊው ነው ያለሁ እኔ ግን የሚያግዘኝ ሰው የለም። እሺ በቃ እንግዲህ አሁን እንሂድ ትለውና ይሄዳሉ። በሚሄዱ ሰዓት እንግዲህ ምግብ እየሰራች ባለችበት ሰዓት ቲና እንዴት ነሽ? ማታ የገዛሁልሽን ዳቦ ፈልገሽ ነው እንዴ ስትላት፣ አንቺ ቢው እኔ የምግብ ችግር የለብኝም። አንዳንዴ ነገሮች አንቺ ቶሎ አይገቡሽም፣ ስድብ እንዳልሆነ ሲቆይ ይገባሻል። ስለዚህ ላንቺ አልፎገርም። በቃ አንቺ ብዙ ጊዜ ሞክረሽ እኮ አልተሳካልሽም። አንቺንም አንድ ሽማግሌ ነው የማደርግሽ። ሞክሪ፣ በርቺ፣ ውጪ ተፈለግሽ ስራዬን ትቼ ሳሎን እቀመጣለሁ። ቦታሽንማ መልቀቅ አያምርብሽም እያለቻት ትገኛለች። እንግዲህ ለሰራተኛ ክብርም የሚባል የሌላት ማለት ነው። ያው ሰራተኛይቱም ግን ጎበዝ ናት። ስለዚህ እንግዲህ ልጅቷ በጣም የምትሰራው ተንኮል ብቻ በጣም ከባድ ነው። እንግዲህ ሰውየውን ፊቱን ወይንም አይኑን ሰሪ እያላት ይገኛል። በዛ በምታስር ሰዓት እንግዲህ ትመጣና እሱ ሰውየው መንቀሳቀስም ይችላል መናገርም ይችላል። ግን እሱ ዝም ብሎ ጉዳቸውን እያያቸው ይገኛል። እንደዚህ አይኑን አስራ ባለችበት ሰዓት ትመጣና ምን እያደረጋችሁ ነው? ይሄ ሁሉ በቃ አንቺ እንትን ልታደርጊ ነው እንደዚህ ስትላት፣ ያምሻል፣ ለምንድን ነው እንደዚህ ያደረግሽው? ቆይ እናንተ ጉድጓዳችሁን በጣም እያሰፋችሁት ነው። ያኔ እሱም ማየት አልፈለግም። ስለዚህ ውጧ፣ እኛ እዚህ መሆን ነው የምንፈልገው ስትላት፣ እንዴ ምንድነው እናንተ ስነ ስርዓት አጣችሁ? ዝም በይ አንቺ ስትላት፣ አንቺ ዝም አስበኛ ጀግና አይደለሽ አንቺ ስትላት፣ እንግዲህ ልቀቂኝ። እንግዲህ ጎበዝ ናት ሰራተኛይቱ። ወየትም አልሄድም፣ እስኪ የምታመጪውን አይሻለሁ። ሁሉም እንዳንቺ ሁለት ያለው ነው እንዴ አይደለም የሚመስልሽ? ደግሞ እዚህ ሽማግሌው መተሽ የምታስጨንቂው ለምን ክላስሽ አትቀመጭም? ዝም አትይም እንዴ? እንዴት ዝም ትለኛለህ? እሷ እንደዚህ ስታደርገኝ አይ እንውጣ በቃ ታያትና እንሄድ ይልና ይዟት ይሄዳል። ሰራተኛይቱ ግን በጣም ጎበዝ ናት። ይህ ልኳን ሰጥታታለች ማለት ነው። የነዚህ እኮ የትም የለም አባት ያው ታዝቧል። እኔ ጨንጓራ ይነዷል አባዬ አባዬ በቃ ተነስም ልልህ ምንም አልቀረኝም። እንደዚህ ያለ ነገር እንዳትሳሳቺ። ስለዚህ አሁንም እንድትጫወቱብህ እንዲጫወቱብህ ነው እንደምፈልገው። እኔ ምንም ሁሉም ነገር ሰልችቶኛል። ተነስና መላ ፈልግ፣ ትሁት ተረጋጊ። እሺ አባዬ ምንም ነገር አላደርግም። ተሳስቶች ብዙ ነገር እንትን እንዳትይኝ። ስለዚህ እሱ እኮ ብዙ ጊዜ ቁማ አይቶኛል። እሷ ስላደነዘዘችው ነው እንጂ ተይው በቃ ይሄን እንዳታደርጊ። እኔ አንቄ ልገላት ፈልጌ ነበር፣ ግን እርጉዝ ስለሆነች ነው። እኔ አይመስለኝም ይቺ አስመሳይ ናት። ከወጡ በቃ እኔ ስራ ያለ ስራ ትለዋለች። ሽማግሌው እንግዲህ ሁሉ ነገር እማይ እና የማይናገር የማይንቀሳቀስ መስሎ ሁሉ ነገር መስራት ይችላል። ምን ያህል እንደሚያስችለው በጣም ከባድ ነው። ቆይ ግን ሆነህ ነው እንደዛ ስትመታኝ ዝም ያልከው? ለምን አታግዝልኝም? በጥፊስ ለምን አትመታትም? እንዴት ምን ብዬ ነው እኔ በጥፊ የምመታት? ያምሻል እንደ አንቺ አንቺም እኮ ደም ታፈያለሽ። በጥፊ መታኝ ብላ ብትናገር አይከብድም እንዴ? የኔ ምክሬ ሰላም ፍጠሪ ነው። ሰላም ባልፈጥር እኔ ስደበደብ በቃ ዝም ነው እንደምትለው ስትለው፣ አይ እኔ አገላግላለሁ እንጂ ዝም ማለት አልችልም። እንግዲህ ይቺ ልጅቷ ያማታል እንዴ? ደፋር ናት። ስለዚህ እኔ መማታት አልችልም። እኔ ምን ብዬ ነው የምማታው እያላት ይገኛል። ስለዚህ አንቺ እኮ አምሮብሻል አይደል እንዴ? እንዴት መጣህ? እዚህ ቤት እኮ ቆንጆ ቡና አለ። ሁልጊዜ እዚህ እመጣለሁ። እኔ ቡናቸውን ራሱ በጣም ነው የሚወደው። ስለዚህ ትመጣለህ ብዬ እኔ ደግሞ አልጠበቅኩህም ነበር። የምታወሩት ነገር ካለ እኔ መሄድ እችላለሁ። ካንተ የተደበቀ ነገር እኮ የለም። እንግዲህ እናንተ እኮ ሳያችሁ በቃ እህትና ወንድም አትመሰሉም በሩቅ ስታዩና። ስለዚህ የመጨረሻ ልጆች ስለሆነ ነው እኮ እንደዛ የምንመሳሰለው። እኔና እሷ የመጨረሻ ልጆች ነን። ስለዚህ እኔ ደግሞ ታላቋ ነኝ። እስቲ ቡና እኔ ልጋብዛችሁ ዛሬ በእኔ ግብዣ ነው ይሉና ቡናቸውን ይጠጣሉ። እኔ ብቻ ፈርቻለሁ። ብዙ ጥሩ ነገር እየሸተተኝ አይደለም። የባልሽም አዝማሚያ በቃ እያስፈራኝ ነው ያለው። አሁንም እየተከታተል ሊሆን ይችላል። የማይመስል ነገር አታውራ።
መጠርጠሩ የሚጠቅመን ይመስለኛል። ስለዚህ እሱ እኮ በጣም ስራ busy የሚያደርገው ሰው ነው። እንዴት ሊመጣ ቻለ? አሁን በአጋጣሚ ምንም ይሄ አጋጣሚ አይደለም፣ ሆን ብሎ የተደረገ ነገር ነው። አንተ ምንም እያልክ አትጠራጠር። ምን አለ አንቺ ሰው የሚልሽን ብትሰሚ ይላታል። እንደዚህ በክርክር ሙዳችን እቤት ባንገባ የተሻለ ነው ብዬ አስባለሁ እያለችው ትገኛለች። እንዴት ዋላችሁ ብሎ ይገባና እንኳን ሰላም መጣህ ትለዋለች። ዛሬ ምን ተገኝቶ ነው? የአባዬ ምርመራ ውጤት ዶክተሩ በአካል አግኝቶ ሰጠኝ እና ምንድን ነው ያለህ? አባዬ እንግዲህ ብዙ ነገር የሚያስፈልገው ነው። ከዛ በበለጠ ደግሞ ሙሉ ጤነኛ እንደሆነ ነገረኝ። እሰይ በጣም ደስ ይላል። ባለፈው እኮ ተስፋ የለውም ብሎኝ በጣም ተጨንቄ ነበር፣ እያስመሰለች ማለት ነው። ያው እሱ ደህና ነው ስለተባለች በጣም ተጨንቃለች። ተስፋ የሌለውን ተስፋ ሲሰጡ አይገርምም? ይሄ በቃ እንግዲህ እኔ አቅለሸለሸኝ እያለች ትገኛለች። ይቅርታ እኔ እርግዝናው መሰለኝ ትልና ትሄዳለች። እሷ ግን ደስ አላላትም ማለት ነው። ትሄዳለች። በቃ እንኳን ደስ አለህ፣ አመሰግናለሁ ዳኒ። ሚስቴ ግን በማይሆን ሰዓት አቅለሸለሻት አይደል? ይስቃል። ድንገት የምስራች እኮ ስለተነገራት ነው የደነገጠችው። አይ አየት አባዬ እንደው በቃ መናገር ብቻ በቻለ አሪፍ ነው። ታዲያ ነው እኮ መናገር ይችላል ሲለው፣ አዎ በሚገባ ይሄ በጣም ደስ ይላል። ስለዚህ እኔ እህቴ ጋር ልሂድ፣ እህቴ እርዳታ ያስፈልጋታል ይልና ይሄዳል። ስለዚህ እንግዲህ እሱም እየሳቀ ከአባቱ ጋር ይቀመጥና በፍጹም እሱ መዳን የለበትም እያለች እሷ ደግሞ ትፎክራለች። በቃ ውርዴቴን እኔ ልከናነብ ነው። እሱ እንደፈለገ ፕሮግራሙን አዘጋጂ። ከዛም በኋላ ሰርጉን መሰረግ አለብን። እሱ መዳን ካለበት ይዳን፣ እኛ የራሳችንን ይዘን መሄድ ነው ያለብን ሲላት፣ እኔ ነበርኩኝ ሐኪም ቤት መከታተል ያለብኝ ብላ መልስ ሰጠዋለች። እስከሆነ ጊዜ እንዳይታከም አድርገዋል። ይሄ እንግዲህ ክፉ ተመልከቱ። አይ እኔ እዚህ ቤት እኮ ሁኔ ተዳነ በአንድ ጥይት አናቴን ብሎ ይገለኛል። አታስፈራሪኝ። በሽጉጥ መመታት እንዴት አያስፈራም? ቀድመን የሆነ መፍትሄ እንፈልጋለን። እንግዲህ ቀድሞ እንዳይናገር ማድረግ አለብሽ። አንተ ደግሞ እንደዚህ መራመድ ይናፍቅሃል፣ እዚሁ እንዳለ ትሞታለህ እያለችው ምን አይነት ክፉ ሰው ናት የምር። እና ስለዚህ እንደዛ ተችበት እሱ ግን ይሰማልም መሄድም ይችላል። እሱም ደግሞ ምን ያህል አስችሎት እንዴት እንደሚደርሱ ሁሉን ነገር እየሰማ ነበር። አባዬ ሁለቱም እኮ አቅለሸለሻቸው። ይሄም ማየት እኮ ራሱ በጣም ደስ ይላል። ይሄ እንግዲህ አንተ ቆመህ በማየቴ እነሱ ያዩ ቀን በጣም ደስተኛ ሆናለሁ። ማየትሽ እኮ አይቀርም። ፊታቸው መቀየርን ባይ በጣም ደስ ይለኛል። እሱ ለእኔ ሳይነግረኝ የሚፈልገውን ነገር ማድረግ ይችላል እንዴ? ለእኛ ለምን አይነግረንም? እቅዳቸው እኮ ብዙ ነው። እኔ ተጨናንቄ እየወጣሁ ነው እንጂ ሁሉንም ነገር እኔ አስተካክለዋለሁ። በተለይ ንብረቱን ቦታ ቦታ ብታስይዘው አሪፍ ነው። እኔ ማንም ሰው ሊችለኝ በብልጠትም በጉልበትም ሆነ ማንም አይደራደረኝም። ነገ የምሄድበት ቦታ ላይ ትሁት ልብስ አዘጋጅልኝ። አባቴን መቼ ነው ሐኪም ቤት የሚሄደው ስትለው ነገ ይጀምር ይችላል። ስለዚህ እኔ እሄዳለሁ። ልክ መራመድ ሲችል እኔ እሄዳለሁ፣ አንተ ስራህን ስራ ስትለው አይኔ ስራ ጥንቅር ብሎ ይቅር እንጂ አባቴን ተከታትዬ መዳና ለመዳኑን ማየት አለብኝም። ገንዘብና ንብረቱ ጠላት ነው ያፈራው። ይሄ ግልጽ ነው። ታሞ ሳይሆን እንግዲህ ይሄ ሁን ሁን ብሎ የተደረገበት ሊመስለኝ ይችላል። እሱን ማወቅ አልቻልኩም። የሚገርምሽ ነገር አባቴ ለማንም ክፉ አይደለም። ይሄ እንደዚህ እንዲሆን እንደፈለጉ ለምን እንደው አላውቅም። አባቴ እንግዲህ መልካም ሰው እንደሆነ ነው የማውቀው። ይሄ ነገር ለማን እንዴት ተፈለገ እንደው አላውቅም። ሀብት ፈልጎ ሊሆን ይችላል። ተየት ያገኙታል እንደማረች ይቀሩታል እንጂ የአባቴ ሀብት የቤተሰብ ነው።
ይህ አባቴ እንደዚህ ሆኖ እንግዲህ የእሱን ሀብት ውርስ አልፈልግም። እኔ እየቀለድኩ አይደለም፣ ለተቸገረ ሰው ነበር የሚሰጠው። እሱ ምንም አይሆንም ንብረቱ። ልጁ እንግዲህ የራሱ የሆነ ነገር እኮ ያስፈልገዋል። ልጅ እኮ ልንወልድ ነው። የአባቴ ንብረት የትም አይወርቅም። ደግነቱ ሊድን ነው። ሁሉም ስራዎቹን ይረከባለሁኝ። በቃ ሰላም እደር ትለውና ተናዳበት ትሄዳለች። እሷ ደስ አላላትም። ሰራተኛይቱን እንግዲህ ይመጣና ምንድነው የተፈጠረው ነገር? እንዴት ነህ? ደህና ነህ ወይ? ምንድነው የሚያስቅህ? እኔ ከእንግዲህ በኋላ ቲና እናንተን ሳይ በጣም ነው የምስቀው፣ እንዳትረሳው። ስለዚህ ከቲና ጋር ሳይሆን ታንቺ ጋር ነው እኔ ተስፋ ያለኝ። አባትሽም ሊድንልሽ ነው። አባቴ ደህና ቢሆን በቃ አንተን ገባህበት ገብቶ የሚገልህ አይመስልህም እንዴ? እኔ እኮ ሲጀመር ምንም አላደረኩትም። አንተ ምን ታደርገዋለህ? እኔ መትቼው አውቃለሁ እንዴ? እሷ እንኳን እኮ የሆነ ነገር ስትል እኔ እከለክላለሁ። ይህን እንግዲህ እኮ አባቴ መናገር እንጂ መስማት ይችላል። እናንተ ምንም አላረክም አይደል? ለምንድነው የምትደበቀው ታዲያ? አሁን አሸናፊ ነው። አንቺ ስላሸነፍሽ ያልሽውን ማለት ትችያለሽ። እኔ ሳሸነፍኳችሁ እኮ በጣም ቆይቻለሁ። እየጠየቀኝ ነው እንዴ? ከዚህ ቤትና ከዚህ አካባቢ ከቲና ተለይተህ ጥፋ ትለዋለች። ስለዚህ ይህንማ ተዝማ ታደርገው ከሆነ እኔን ለምን ትጠይቀኛለህ? ጥያቄው ለምን አስፈለገ? አባቴ እኮ እንደሚገልህ ነው ብላ መልስ ሰጥታው ነበር። እሱ ማድረግ አልችልም፣ ከሷ ርቄ መሄድ አልችልም እያለ መልስ ይሰጣታል። እሱ ተሚድን እኔ ብሞት ይሻላል ብላ በምትጠይቃት ጥያቄ ተፈለግሽ አንቺ ፍግም በይ አባቴ ይድናል፣ አንቺ በቃ አንቺ ገረድ ብላ ስትናገራት አንቺ ነው እኔ የምናገረው ምሳ አልደረሰም ብለሽ አንቺ መሰዳደቡን መርጠሻል። ስለዚህ ትሁት አንቺ ግቢ ተይው፣ ሁሉንም ተይው፣ ምግቡንም ተይው ሂጂ። እንዴት ነው አንቺ ለእኔ ይሄን መልስ የምመለሽልኝ? እንዴት እንደዚህ ብለህ ትናገራታለህ? ስትለው ስራ እኮ ብዙ አለብን፣ በማይረባ ነገር ደግሞ እሷ ጋር እንጨቃጨቅ እንዴ ብሎ መልስ ይሰጣታል። እሷ ግን በአእምሮ ቃል ታናግራትም አልቻለች። ለማናቸውም like share እያደረጋችሁ ለቤት አዲስ የሆናችሁ subscribe ደግሞ አድርጉ። እንግዲህ ሰራተኛውም በጣም ከባድ ሰው ናት። እሷ ጋር ፍጥጫ ሆነዋል ማለት ነው። ሀሳብ አስተያየት ካላችሁ በ comment አስቀምጡ። ሰላም አለይኩም ወራህመቱላሂ ወበረካቱ።